ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ የጉራጌ ባህል ምግብ ነው። ሶስት አዚዝ ወይም ደግሞ ብላ ብሎ ይባላል በጉራጌ ብሔረሰብ። በጣም ቆንጆ የሚጣፍጥ የምግብ አይነት ነው። ሶስት የግብአት አይነቶችን ተጠቅመን ነው የምንሰራው። በጣም ትወዱታላችሁ እና ይሄንን ነው ዛሬ በቆንጆ ሁኔታ አድርገን የምንሰራው። እና ወደ ስራው ከመሄዳችን በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። እንዲሁም ደግሞ ሌሎቻችሁ ደግሞ ሁል ጊዜ ደግሞ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Share እያደረጋችሁ፣ comment እየሰጣችሁ፣ like እያደረጋችሁ ቻናሌን ስለምትደግፉልኝ እጅግ አድርጌ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ስራው እንገባለን ማለት ነው። አሁን ወደ ስራው ስንገባ እዚህ ጋር ለጎመናችን ውሃ ጥጃለሁ። አሁን ይሄን ያህል ጎመን ነው ከትፌ አጥቤ ከትፌ በደቃቁ ያመጣሁት። እሱን ጨምሬ ቀቅለዋለሁ ማለት ነው። ይሄንን ቀቅዬ አብስዬው ደግሞ እመለሳለሁ። ጎመናችን እየበሰለ እዚህ ጋር ቆጮ እንደዚህ ፍርፍር አድርጌ አምጥቻለሁ። ያው የባህሉ በቆጮ ነው የሚሰራው፣ ግን ጣዕሙን መቅመስ ውጭ ያላችሁ ቆጮ ማግኘት ካልቻላችሁ በቡላም ፍርፍር አድርጋችሁ ቡላውን በጥብጣችሁ፣ ያው ዱቄቱ ስለሆነ ብዙ ጊዜ ወደ እናንተ የሚመጣው እና ዱቄቱን ብጥብጥ አድርጋችሁ አጥላችሁ ጨምቃችሁ በደንብ መስራት ይቻላል። ጣዕሙን ታገኙታላችሁ። ግን ባህሉ የሚሰራው ግን የባህሉ አሰራር ግን በቆጮ ነው የሚሰራው። በጣም ቆንጆ የምግብ አይነት ነው። በጣም ነው የሚጣፍጠው። በጉራጌ ባህል የተለመደ ምግብ ነው እና ይሄንን ቀስ እያልን እንደዚህ ማብሰል ማለት ነው። በደረቁ እጃችን ሳያርፍ እንደዚህ እያፈራረስን እያፈራረስን የጓጎለ ካለ ቆንጆ አድርገን እናበስለዋለን። እቺን ደግሞ አብስዬ ደግሞ ትንሽ ሞቅ ሞቅ ደግሞ አድርጌ ደግሞ እመለሳለሁ። ይኸው እንደዚህ ቆንጆ ብትን ብሎ ይኸው እየበሰለ ነው። እንደዚህ በደንብ መብሰል አለበት። የቆጮ እንትን ብዙ እሳትም እንትን ባይለውም ግን እንደዚህ ቆንጆ ሆኖ ሲበስል ግን በኋላ ውጤቱ ያምርልናል። አሁን ወደ መብሰሉ ነው ያለው። ይኸው እንደዚህ ቆጮ ቆንጆ ሆኖ በስሏል። አሁን እሳቱን አጥፍቼዋለሁ። ይሄን አስቀምጬ ጎመኔ እስኪበስል ድረስ ደግሞ ጠብቄ ይዤ እመለሳለሁ። ይኸው እንደዚህ ጎመኑ ቆንጆ ሆኖ በስሏል። አሁን እንደዚህ ድርቅ ብሎ ተፈርፍሮ ቆንጆ በስሏል። አሁን እዚህ ላይ የተቀቀለ የገብስ ቂንጬ ነው የሚጨመርበት። ቀቅዬ ነው ያመጣሁት የገብሱን ቂንጬ። አሁን እሱን ከላይ አድርገን እንደዚህ ቅልቅልቅል እናደርገዋለን። ያው ለሁሉም ሰዓቱ ስለማይበቃ ቂንጬውን ቀቅዬው ነው የመጣሁት። የገብስ ቂንጬ ነው ግን የሚሆነው። በጣም የሚጣፍጥ የምግብ አይነት ነው ዛሬ የምንሰራው። በጣም ትወዱታላችሁ። እኔ አሁን የምሰራው ለአራት ሰው የሚሆን ነው። እንደምትፈልጉት እናንተም እንደዚሁ መመጠን ትችላላችሁ። እንደ ሰዋችሁ ብዛት አድርጋችሁ መጠቀም ትችላላችሁ።
በጉራጌ ባህል በጣም የሚጣፍጥ የምግብ አይነታቸው ነው። እኛም ወደነው የምንመገበው ምግብ ስለሆነ ለዚህ ነው ወደ እናንተ ይዤ የመጣሁት፣ ላካፍላችሁ ብዬ ነው። ይኸው እንደዚህ አድርገን ቂንጬውን ስቀቅል ጨው ትንሽ ጨምሬያለሁ። ግን በኋላ ሚጥሚጣ መጠቀማችን ስለማይቀር ሚጥሚጣ ውስጥ ያለው ጨው እንዳያበዛብን መጀመሪያ ሚጥሚጣ መጨመር። አሁን ቂንጬውም የበሰለ ነው፣ ጎመኑም የበሰለ ስለሆነ አሁን ምንድን ነው የምናደርገው? ያበሰልነውን ቆጮ እዚህ ላይ ነው የምናደርገው። እንደዚህ ጨምረን የበሰልነውን ቆጮ ከላይ እንደዚህ እናድርግና ድርቅ እንዳይል ማለት ነው። ከዛ ላስኪት ነው የምናደርግበት። እዚህ ጋር እሳታችንን እናጠፋለን። ከዛ ላስኪት እናድርግና በደንብ steam ሆኖ እንትን እንዲለው ቆንጆ እንዲያደርገው እንደዚህ እናደርግና እናስቀምጠዋለን። አሁን እሳቴን አጥፍቻለሁ። አሁን እንደዚህ አድርጌ አስቀምጨው ደግሞ ለአንድ ለ15 ደቂቃ ያክል እፍን አድርጎ እንደዚህ steam እንዲያደርግልኝ አስቀምጠዋለሁ ማለት ነው። በጣም ቆንጆ ነው። ወደ ስራው ደግሞ እንደገና ደግሞ ተመልሼ ደግሞ የቀረውን ደግሞ አሳያችኋለሁ። ይኸው አሁን በ steam ቆንጆ ሆኖ እንደዚህ ፍን አድርጎት ያው ስታዩትም እናንተ እንፋሎቱ እንደዚህ ሲሆን ቆንጆ ነው የሚሆነው። ጣዕሙም ቢሆን በጣም ቆንጆ ይሆንልናል። አሁን ሁሉንም አንድ ላይ እንለውሰዋለን ማለት ነው። እንደዚህ እንደዚህ እያደረግን ሁሉንም ፍርፍር ፍርፍር እናደርገዋለን። በጣም ቆንጆ የጉራጌ ባህል ምግብ ነው እና ትወዱታላችሁ። ጣዕሙ ራሱ ልዩ ነው በጣም። አሁን ሚጥሚጣ እንጨምራለን። እንደምንፈልገው መጠን መጨመር እንችላለን። ባይበዛ ግን ጥሩ ነው። እኔ አሁን እንደዚህ ያክል ጨምሬያለሁ። ከዛ ደግሞ ትንሽ ጨው ጨምርበታለሁ። ያው ቆጮ ውስጥም ስላልገባ ቂንጬ ውስጥ ብቻ ነው ትንሽ የጨመርኩት። እንዲሁም ደግሞ ኮረሪማ ደግሞ እንደዚህ ደግሞ እንጨምራለን። ኮረሪማ በጣም ነው የሚጣፍጠው። ትንሽ እንዲሁም ኮረሪማ ያንሰዋልና ጨምርበታለሁ። እንዲሁም ደግሞ ነጭ አዝሙድ እችን ያክል እሽት አድርጌ ነው ያመጣኋት። በጣም ትንሽ ናት፣ ማለት አንድ የሻይ ማንኪያ ቢሆን ነው። እንዲህ በመጠን ላሳያችሁ። በጣም አንድ የሻይ ማንኪያ ይሆናል። በቃ እሽት አድርጋችሁ ብቻ እንትን ማለት መጨመር ነው። እንዲሁም ደግሞ ኮሰረት ነው። ይሄ ደግሞ ኮሰረቱንም አሽቼ ነው ያመጣሁት። ኮሰረቱን በጣም ልዩ ጣዕም ነው የሚሰጠው። እንዲህ መጨመሩን አትዩት፣ በጣም ይጣፍጣል። አሁን ይሄንን አንድ ላይ ልውስ እናደርገዋለን። ሚጥሚጣ ካልበቃው እያየን እንጨምርበታለን። ሚጥሚጣም ጨውም እንደምንፈልገው እያየን እያየን እንጨምርበታለን። አሁን ቅቤ እንጨምራለን ማለት ነው። ቅቤ እዚህ ጋር አንጥሬ አምጥቻለሁ። እንትን ብዬ አቅልጬ አምጥቻለሁ። ቅቤ ግን በጣም ነው የሚፈልገው። ያ ሁሉም ቅንጬም ቅቤ ይወዳል፣ ቆጮም ቅቤ ይወዳል። ያው ጎመኑም እንደዛው። አሁን በቅቤ እንደዚህ አሁን እንደዚህ አድርጌ አዋህጄ በደንብ እቃ ላይ አድርጌ ደግሞ ይዤላችሁ መለሳለሁ። በማቅረቢያ ላይ አድርጌ ይዤ መለሳለሁ። ደግሞ ይኸው እንደዚህ ፍርፍር ያለ ነው የሆነው። በጣም ቆንጆ ነው የሆነው። ይሄው ተመልካቾቼ የዛሬው በጉራጌ ምግብ ነው ያልኳችሁ። በጣም ቆንጆ ምግብ እንደዚህ አድርገን አዘጋጅተነዋል። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ ተመገቡ። በጣም ይጣፍጣል በእውነት። ሰርታችሁ ደግሞ እንደውም አስተያየታችሁን እፈልጋለሁ። እንደውም አስተያየት ስጡኝ ቀምሳችሁ ሰርታችሁ። በጣም ይጣፍጣል። ሁሉም ደግሞ ጤና ነው። አሁን ቡላ ቆጮም ጎመንም የገብስም ቅንጬ ሁሉም ጤና ስለሆኑ እንደዚህ አድርገን ደግሞ ብንመገብ ጤና ስለሆነ ሰርታችሁ ተመገቡ ላለው። እስካሁን ደግሞ ከኔ ጋር ደግሞ ስለነበራችሁ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ደግሞ ሰላም ሁኑልኝ። እንግዲህ አዲሶችም ደግሞ subscribe፣ like ማድረግን አትርሱ። ሌሎቻችሁም ቢሆን ድጋፋችሁ አይለየኝ። Like እያደረጋችሁ ስራዬ ለሌላ ሰዎች እንዲደርስልኝ አድርጉልኝ። እጅግ አድርጌ ከልቤ ነው የማመሰግነው። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።